ዚክራ ቲዩብ የሁሉም ተቀዳሚ ምርጫ። ዚክራ ቲዩብ subscribe በማድረግ እንዲሁም የደውል ምልክቷን በመጫን የዚክራ ቲዩብ ቤተሰብ ይሁኑ። ዚክራ ቲዩብ አዳዲስ ዳዋዎችና ወቅታዊ መረጃዎችን በዚክራ ቲዩብ ያገኛሉ። እናመሰግናለን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وأصحابه غر الميامين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ በያላችሁበት የአላህ ሰላምና እዝነት በረከት ረድኤት አይለያችሁ። ያን እንግዲህ የአላህ ፍቃዱ ከሆነ አጠር ያለች መልእክት እንግዲህ ይዤላችሁ ብቅ ብያለሁ። ባለፈው ስለ ረጀብ አንዳንድ ነገራቶችን ብያችሁ ነበረ። ዛሬም ከረጀብ ተያያዥነት ባላቸው ነጥቦች አልወጣንም። እንግዲህ ረጀብ ተያያዥነት ባላቸው ነጥቦች የሚከሰቱ ስህተቶችን በተመሳሳይ ሁኔታዎች ባለፈውም የተወሰነ ዳስሰናል። ዛሬ እንግዲህ ክፍል 2 በረጀብ ውስጥ ላይ የሚደረጉ ተግባራቶችን በትንሹ ለመዳሰስ እንሞክራለን። ያ በረጀብ ወር ብቻ ሳይሆን በሌላ በማንኛውም ጊዜ መተግበሩ ወይንም መፈጸሙ አይፈቀድም፣ ሐራም ነገራቶች ናቸው። ያ ምንድነው? الاحتفال بمن مات من الأنبياء والصالحين وإحياء ذكراهم بالموالد፣ በሞቱ ሰዎች ላይ احتفال ማለት ማድረግ፣ መውሊድ ወይም ልደታቸውን ማክበር፣ የነቢያቶቹም ይሁን የደጋግ ሰዎቹም ይሁን እንደዚሁም ደግሞ በህይወት ያሉትም ሰዎች ይሁኑ፣ በህይወት ያሉትን የሚሆኑ ማናቸው ነው እነሱን ማውሳት በምን? بالموالد መውሊድ በማክበር ማውሳት። ልክ ምሳሌ በረቢዑል አወል፣ عفوا፣ በረቢዑል አወል የነቢዩ ስ ሰለም ተብሎ የሚከበር አለ። እሱንም ከዚህ በፊትም በክፍል 1 በክፍል 2 ዳስሰነዋል። ነገር ግን አሁን ይህ ክፍል 2 ደግሞ ባለፈው ስለ ረጀብ አንዳንድ ነገሮች ብለን ነበረ። በረጀብ ላይ የሚከሰቱ በተለይም በደቡብ ክልል በጉራጌ ዞን ላይ ቻሃ ወረዳ ላይ በሚባል አካባቢ ላይ የሚደረግ ትልቅ የሽርክ ተከማቾት የሚደረግ የሚከናወን ክንውን አለ። ያም በተለምዶ አብሪቴ ተብሎ የሚጠሩ ሰው እንግዲህ በአሁኑ ሰዓት የእሳቸው ደጋፊ ወይንም የእሳቸው አምላኪ፣ እሳቸውን ድረሱልኝ፣ እንዲያርጉልኝ እንዲያርጉልኝ የሚለው አካል እሳቸው ሞተዋሉ ካልከው ሀታ ካፍርና ለማለቱ ላይ የሚዳረሱበት ሁኔታዎች አሉ። أعاذنا الله مني وإياكم። አላህ ከእንደዚህ አይነት ፈተና አላህ ይጠብቀንና ወላሂ ሐቂቀተን በአይኔ ያየሁት ነገር ስለሆነ ነው። አንድ ወንድማችንና አብሪቴ እኮ ሞተዋል ከተባለ ከዛ በኋላ አንተን እንግዲህ ያው ካፈር ነህ ነው የሚል አስተሳሰብ ያለው። በጣም እንግዲህ አላህ ሁላችንም ሂዳያውን ይስጠን ነው የምንለው። ጠይብ፣ አላ ኩሊ ሓልን ይሄ ተግባር እጅጉን እየወረደ እዛ ቦታ ላይ ከአዲስ አበባ በተለይ በተለይ ደግሞ ደቡባውያን አብዛኛው የደቡብ ክልል ተወላጅ ወደዛ ጓዙን ጠቅልሎ ልክ 2 ቀን ሲቀረው ጓዙን ጠቅልሎ ይዞ ይገባል። የት? ወደ አብሪቲ ተብሎ የሚጠራው አካባቢ። ያ የሚገኝበት እንግዲህ ወደ ቻሃ ወረዳ ላይ ነው የሚገኘው። እሳቸው በሕይወት አሉ ወይ? የሉ። የሚያሳዝነው ጉዳይ ግን ይሄ ነው። ለምን ትሄዳለህ? አንዳንዱ ደግሞ ጭራሽ ምን ይላል? ወንድሞች ለዝያራ ነው ሌላ ነገር አይደለም ይላል። የድና ግን አባ ድረሱልን እያለ ነው። ልብ በሉ። አላሁ ዐዘ ወጀል እንግዲህ በበርካታ ቁርአን አያ ላይ ተናግሮታል። ነቢዩ ስ ስለም ተናግሯሉ። على كل حال لا يجوز الاحتفال بمن مات من الأنبياء والصالحين፣ በነቢያቶቹ እንኳን እያለ ነው። በነቢያቶቹ እንኳን احتفال ማድረግ፣ እነሱን ከመጠን በላይ ማክበር ወይንም ልደታቸውን ማክበር። አብሬቲ ራሳቸው መውሊድ አክብረዋል ወይ ጫት ቅመዋል ወይ ሌላ ጥያቄ ሆኖም ሳለ እውነት እሳቸው ፈለግ ተከታይ ነው ወይ ይህንን ያደረገ ያለው? እውነት እሳቸው በህይወት በነበሩበት ሰዓት ላይ ይህንን ተግባር ተከስቷል ወይ እንደዚህ አይነት ነገር ፈጽመዋል ወይ የሚሉትን ነጥቦች ስንመለከት እንግዲህ ይህን የታሪክ ምሁሮች ወይንም የሚያውቁ ባለቤቶች ግንዛቤውን ወይንም መረጃውን ያውቁታል። ነገር ግን ብዙ የሀገራችን ማህበረሰብ በተለይም ደቡብ ስልጤና ጉራጌ በማለት በብዛት ማለት ይቻላል አልከሴን ተብሎ ጨምሮ ቃጥባሬን ጨምሮ አብሬቲ ቃጥባሬን ጨምሮ አብሬቲ አሁን እንግዲህ ያው ዛሬ ቀን ዕለተ እሁድ ረጀብ 13 ዛሬ እየተከበረ የሚገኝ ማለት ነው። ጓዙን ጠቅልሎ የ3 ቀን ስንቁን የ2 ቀን ስንቁን ይዞ ይሄዳል። ይሄ ደግሞ ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሶስት መሳጅዶች ውጪ ጓዝን ጠቅልሎ ከቦታ ቦታ ይሻላል ተብሎ መጓዝ ሐራም እንደሆነ በግልጽ አስቀምጠዋሉ። ከመስጂደል ሐራም፣ ከመዲነቱል ሙነወራ፣ ከመስጂደል አቅሳ ወመስጂዲ ሃዛ በማለት ነው። ይሄን መስጂዴን በማለት ነው። ከነዚህ ሶስቱ ውጪ ያለውን ቦታ ከቦታ ቦታ ይሻላል ተብሎ ጓዝን ይዞ መጓዝ ሐራም ነው። ይሄም ደግሞ ቀጥታ ወደ ሽርክም ለማስገባት ምንም ጥርጥር የሌለው ነገር ነው። ሽርኩን ምንም ነገር እኔ አባ ደረሱልኝም አልልም፣ ምንም ነገር አልልም፣ ዝም ብዬ ነው የሄድኩትም ካልክ ከተሸቡህ ነው፣ ቢድዓ ፈጽመሃል። ተሸቡህ ማለት መመሳሰል፣ ሙሽሪኮች የሚያደርጉት የሚያከናውኑትን ነገር ምን ማድረግ መፈጸም ወይንም እገዛ ማድረግ ማለት ነው። ልብ በሉ። ስለዚህ ጥንቃቄ ማድረግ ያለብንን ጥንቃቄ ልናደርግ ይገባል። ጠይብ من الأنبياء والصالحين ከደጋግ ሰዎች ከነቢያቶች እያስጠነቀቁን ነው። ከደጋግ ሰዎች እንግዲህ አብሪቲ ወደ አኺራም ከሄዱ አላህ ይራማቸው፣ በህይወቱም ካሉ እንግዲህ ያኑራቸው። አሁን እኛ አሉ የሉም አይደለም እኛ ጥያቄው በእሳቸው ላይ የሚደረገው ነገር እሳቸው ደረሱልኝ እንዲያደርጉልኝ ወዘተ ተብሎ ሄዶ ቀብራቸው ላይ ተብሎ እንግዲህ መድኃኒቱ ተብሎ አፈር ተበጥብጦ ይጠጣል። አያችሁ እንግዳው ይህንን የሀገራችን ዶክተሮቹም ሊፈላሰፉበት ይገባል ማለት ነው። ይሄ የዛ ቦታው አፈር እንዴት ለየት እንዳለ መድኃኒትነቱ ምን እንደሆነ አህለ ጡባዎች ዶክተሮቹም በዚህ ጉዳይ ላይ ፈላስፋ ሊያደርጉበት ይገባል። ምክንያቱም አላሁ ዐዘ ወጀል አፈር እዚች ቦታ ጣሃራ ነች፣ እዚች ቦታ ነጃሳ ነች አላለም። ምድር ነቢዩ ዓለይሂ ሰላቱ ወሰላም ለእሳቸው ከተሰጠ ሙዕጂዛዎች መካከል ከአምስቱ አንዱ ምንድን ነው? ጁዒለት ሊየል አርዱ መስጂደን ወጠሁራ በማለት ገልጸዋል። ምድር ለእኔ ምን ሆናልኛለች? ጣሃራ ንጹህ ሆናልኛለች። ያንኛውም ሙስሊም ሰላቱን ባገኘበት ወይም ማንኛውም ቦታ ላይ ያለ ሰላት ከደረሰበት ምን ያደርገን ያሉት ሰላቱን ይስገድ ብለዋሉ። ምን ላይ መስገጃ አላስኩም፣ ውዱእ የለኝም አይደለም። ውሃ ካገኘ ውዱእ አድርግ፣ ውሃ ካላገኘስ ምኑ መሬት ጣሃራ ነው ተብላ ተየሙም አድርገህ ስገድ። አያችሁ። ስለዚህ አብሬት የተቀበሩበት አካባቢ አፈሩ ለዚህ መድኃኒት ነው፣ ሌላው ቦታና ደግሞ መድኃኒት አይደለም ያለው የትኛው ዓሊም ነው እንደዚህ ብሎ የመከረ? ወይስ አብሬቲ እንደዚህ ብሎ መክሯሉ? መክሯሉ ካልክ እዛቸው ላይ ቀጠፍከ ነው ያለኸው፣ ቅጥፈት ነው። ሌላው ትልቁ ስህተት የሚደረገው እዛ ቦታ ላይ እንግዲህ መቃብር ላይ ቤቶችን መገንባት፣ እንደዚሁም መብራትን ማብራት፣ እዛ ውስጥ ላይ ቀለም መቀባት፣ ላይ ነገር ማስዋብ፣ ይህም ሚነል ሙብተዲዓት፣ ይህም ከፈጠራዎች አንዱ ነው። አላ ቁቡር ወላ ቢናኢ ቁባ፣ መቃብሩ ላይ ቁባ መገንባት፣ ላዩ ላይ ቁባ ማድረግ የመሳሰሉት መስራት አይቻልም። መገንባቱ ራሱ አይቻልም። ከዚህ ተነስተህ ከአዲስ አበባ ወይንም ከአማራ ክልል ወይም ከኦሮሚያ ክልል ተነስተህ መቃብሩን ለዚያራ ብለህ እዛ ደቡብ ክልል ጉራጌ ዞን ላይ ተነስተህ እዛ መሄድህ ራሱ አንድ ብድዓ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም መቃብሮችን ለመዘየር ከዚህ ቦታ እዚህ ጓዝን ጠቅልለህ ሄደህ ዘይር ብሎ ያዘዙት መልእክት የለም። ሀገር ላይ መቃብር ዚያራ መቃብር የለም እንደ ሙስሊሞች? የኔ እኮ አጠገብ ለአጠገብ ዕለት በዕለት ከቀብር አጠገብ እያለፍክ አንድ ቀን እንኳን አሰላሙ አለይኩም የአህለ ዲያር ሙእሚኒን ወልሙእሚናት ብለህ እንኳን አንድ ቀን እንኳን ዱዓ አድርጋቸው ሰልማቸው እኮ አታውቅም። ነገር ግን መቃብርን ለማምለኩ ግን አንበሳ ነህ። አመቷን ጠብቀህ ትሄዳለህ። ሄደህ ምን ትላለህ? አባ ልጅ የለኝም፣ ልጅ ስጡኝ፣ ለእርሱ እንደዚህ ሆኛለሁ፣ እንዲህ ሆንኩኝ ወዘተ። እድሜን አርዝሙልኝ፣ የዚህ በሽታ ባለቤት ነኝ፣ ለእርሶ ስለት እንዲህ ገብቻለሁ፣ ለሚመጣው ዓመት እንዲህ ከሆንኩኝ ይሄን አክል ብር ስለት ገብቻለሁ ይላል። አያችሁ። ስለዚህ መጓዙ በራሱ መሄዱ ራሱ አንድ ቢድዓ ነገር ነው። መጓዙ ራሱ ሽርክ እንኳን ምንም ነገር አልተገብርም እንኳን ቢባል፣ በይተገብር እንኳን ቦታውን ቢድዓ አምልኮት የተለየ ቦታ መሄዱ ራሱ ሐራም ነው። ለአምልኮት የተለየ ቦታ ሌላና ከአላህ ውጭ ለአምልኮት የተለየ ቦታ መሄድ ማመሳሰል፣ በዛ በሰዓቱ ሄዶ እዛ ቦታ ላይ አምልኮት ሐላል የሆነው አምልኮቱ እዛ ቦታ ላይ በዛ ሰዓት ላይ ሄዶ መተግበር ለዛ ሰው ተዓውን ማድረግ ነው እና ጥንቃቄ ልናደርግ ይገባል። ما ذكر من البدع المحدثة في الدين በዲን ላይ አዲስ ፈጠራን ከመጨመር አንዱ ነው። ومن وسائل الشرك ወደ ሽርክም ከሚያቃርቡ፣ አያችሁ፣ ሽርኩን ባትፈጽሙ እንኳን ወደ ሽርክ የሚያቃርብ ነገር ነው። እዚህ ላይ ግን መንዙማ ባዮች ያውቁታል። ስለ አብሪትዬ እንግዲህ የሚዘፍኑት ወይንም የሚሉት መንዙማ ዘፈን እንደውም ስለው ቀለል አድርጌዋለሁ። ምክንያቱም ዘፈን ሐራም ነው፣ ሽርክ አይደለም። ሰውየውን አያከፍረው፣ ወንጀለኛ ነው የሚያደርገው ዘፈኑን ቢሰማ ማለት ነው አንድ ሰው። ይሄ ማለት ዘፈን ይፈቀዳል ማለት አይደለም። ለዚህም ነው አንዳንድ ዓሊሞች ከዘፈንና ከቢድዓ የቱ ይሻላል ይመረጣል ቢባል ሁለቱም አይቻሉ ቢሆኑም ዘፈን ግን ሐራም ነው፣ ቢድዓ ግን ወደ ሽርክና ወደ ኩፍሩ ሻንጣን ከእስልምና ይዞ ውልቅ ሊያደርግህ ይችላል ነው ያሉት። አያችሁ ልዩነቱ። ይህንን ጥንቃቄ ልናደርግበት ይገባል ማለት ነው። فإن النبي صلى الله عليه وسلم لم يفعل ذلك بمن سبقه من الأنبياء። ነቢዩ ዓለይሂ ሰላቱ ወሰላም ትላልቅ ነቢያቶች አልፈዋሉ። ነቢዩላህ ኢብራሂም አልፈዋል። አላህ ኸሊሉላህ ብሎ የጠራው ነቢይ አልፈዋል። ታዲያስ ዩሱፍ የዓለም ቆንጆ የተባለው ነቢዩላህ ዩሱፍ አልፈዋል። ነቢዩላህ ኑህ አልፈዋል፣ የመርከቡ ባለቤት። እረ ብዙ ነቢያቶች፣ ዒሳ ዓለይሂ ሰላም ብዙ ተአምር አላህ የሰጠው ዒሳ አልፏል። ሙሳ አልፏል፣ ተአምር የተሰጠው ባህርን አላህ ድልድይ ያደረገለት። እነዚህም ለአንዳቸውም እኮ ነቢዩ ዓለይሂ ሰላቱ ወሰላም አንድም ቀን ልደታቸውን ላክብር ብሎ አላከበሯቸው። ለምን አላከበሯቸው? እስቲ እሳቸው ያደረጉትን ነገር ደግሞ እኛ ለነቢዩላህ ሙሳ ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ቅርብ ሆነን ነው? እኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው የበለጠ ቅርብ ሆነን ነው? ታዲያ ለምን አንበሳ ከሆንካ የነ ኢማሙ ሻፊዒ፣ የነ ኢማሙ አሕመድ፣ ኢማሙ ሐንበል ለምን ብለሽ የእሳቸውን ሙሪድ አታከብርም? እሺ እንደዛ ከሆነ መዝሀብ ምንድነው ስትባል ሻፊዒ ነኝ ትላለህ። አንበሳው ሻፊዒ መቼ እንደተወለዱ እንኳን አታውቅም። ኢማሙ ሻፊዒ ነኝ፣ መዝሀብ ምንድነው? ሻፊዒ ነኝ ትላለህ። ሻፊዒነትህ በተግባር የእሳቸውን አርአያ መሆን መከተል መቻል አለብህ ነው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። النبيين ولا أحد من الأئمة المسلمين እንግዲህ ከቀደምት ዓሊሞች ከሙስሊም ምሁራኖች ከአንዳቸውም እንደዚህ አይነት ቢድዓ ፈጠራ ነገር የተከበረ ነገር የለም። የአቡበክር ቀብር አንድም ቀን አልተመለከም፣ ልደቱ አልተከበረም። የዑመር አልተከበረም፣ የዓሊ የዑስማን አልተከበረም። ኹለፋው ራሺዲን ማለት ነው። ነቢያቶች የኛ በኸይር መንገድ ምን የሚያደርጉን ናቸው? ተከታዮች ናቸው። እኛ የነሱ ፈለግ ልንከተል ነው የሚገባው። ሰሃባዎቹ كذلك وكل خير في اتباعه واتباع الخلفاء الراشدين ልንከተላቸው ይገባል። ሸር የለባቸውም ኸይር እንጂ። ولهذا قال الله عز وجل لقد كان لكم في رسول الله أسوة حسنة በእርግጥ ሆነላችሁ في رسول الله በመልእክተኛው ወደ እናንተ በተላከው መልእክተኛ አማካኝነት ለእናንተ በእርግጥ ተደነገገላችሁ። ምን أسوة ድንጋጌ መንገድ፣ ምን አይነት መንገድ? حسنة መልካም ምርጥ የሆነች መንገድ لمن كان ለሚፈልግ يرجو الله واليوم الآخر የመጨረሻውን ቀን ከአላህ መገናኘት የአላህን ፊት ለፊት መገናኘት ለሚሻ ለሚፈልግ መልእክተኛውን الله عز وجل ምን አድርጎ ቀጥተኛው መንገድ ጥሩ የሆነ ምን አርአያ አድርጎ ምን አደረገላችሁ? አላህ መልእክተኛውን ደነገገልን ማለት ነው። طيب وذكر الله كثيرا በርካታ ትውስታዎችን አላህን ስብሐነ ወተዓላ በብዛትም ምን ያደርጋል? ያውሳል። መልእክተኛው። ስለዚህ አንድ ነገር ስትባሉ እነዚህ ብሎ ብሎ ሰላት አለ ነቢ ከለከሉን ይላሉ። ላ ሰላት አለ ነቢ የከለከለ የለም። በነቢ ሰላት አለ እንዴት ማውረድ እንዳለብን ያው ተናግሮናሉ። وثبت عن رسول الله صلى الله عليه وسلم ከነቢ ስ ሰለም ተረጋግጦ أنه قال لعن الله اليهود والنصارى የሁዶችና ነሳራዎችን አላህ የአላህ ቁጣ ይውረድባቸው። اتخذوا قبور أنبيائهم مساجدا ነቢያቶቻቸውን መቃብር መስጂድ አድርጎ ይዟሉ። አያችሁ።
በአሁኑ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም የአብሪቴን፣ ቀጥባሪን፣ ያልከሴን ወዘተ ሌሎችን በአማራም ክልል ያለው በኦሮሚያም ክልል ያለው አሊሞች ወይም ደግሞ ትላልቅ ሰዎችን መቃብር መስጂድ አድርጎ ያሉ ሰዎችን ቢመለከቱ፣ ልክ አሁን ሰሞኑ የምናየው ወደ አብሬቴ ጓዙን ጠቅልሎ የሚሄደውን አካል ቢያዩ ኖሮ ወላሂ የአላህ መልእክተኛ ምን እንደሚሉት እያንዳንዳችን ራሳችን እስቲ እናስበው። ሱብሓነላህ። ጠይብ፣ ሙተፈቁን አላ ሲሐቲ፣ ሐዲሱ ምንም ጥርጥር የለውም ሰሒህ ነው። ጠይብ፣ ኢማሙ አልቡኻሪ 435ኛው ሐዲስ ላይ፣ ኢማሙ ሙስሊም 529ኛው ሐዲስ ላይ ዘግቦታሉ። አያችሁ። ስለዚህ በዚህ ሐዲስ ምን እንጠራጠራለን? ወከዛሊከ አነሁ ቃል ነቢ ስ ሰለም አሉ፣ አላ ነቃ በሉ፣ ወኢነ መን ካነ ቀብለኩም ከእናንተ በስተፊት የነበሩ ሰዎች ካኑ ነበሩ የተኽዙነ ቁቡር አንቢያኢህም ወሳሊሒህም መሳጅዳ፣ ከእናንተ በስተፊት የነበሩ ህዝቦች የነቢያቶቻቸውን ቀብር እንደዚሁም የደጋግ ሰዎችን ቀብር መሳጅድ መስጂድ አድርጎ ይዙ ነበረ። አላ ነቃ በሉ፣ ፈላ ተተኺዙ ቁቡረ መሳጅደ ፈኢኒ አንሃኩም አን ዛሊክ፣ መቃብሮችን መስጂድ አድርጋችሁ መስገጃ ቦታ አድርጋችሁ እንዳትይዙ ከዚህ ጉዳይ ላይ አስጠንቅቄ ይከለክላችኋለሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ወከዛሊከ ቃለ ነቢ ስ ሰለም በሌላም ሐዲሳቸው ላይ ቃሉ ኸይሩል ሐዲስ ኪታቡላህ፣ የንግግሮች ሁሉ ምርጥ ንግግር የአላህ ቃል ነው፣ ቁርአን ነው አሉ። ከአላህ ቃል ከቁርአን የበለጠ ምን አለ? ጠይብ፣ ወኸይሩል ሐዲ ሀዲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የምርጥ መመሪያ ምርጥ መከተያ ፈለክ ከፈለከ የነቢዩ ሰለላሁ ዐለይሂ ወሰለም መከተያ መንገድ ነው ሐዲስ። ወሸረል ኡሙር ሙሕደሳቱሃ፣ ወሸረል ኡሙር የነገራቶች ሁሉ አስጸያፊ አስጠሊ ነገር ሙሕደሳቱሃ አዳዲስ ፈጠራዋ ነው አሉ። አያችሁ፣ የሌለ ነገር መሰረት የሌለውን ነገር አምጥቶ መጨመር። ወኩሉ ቢድዓትን ደላላ፣ አጠቃላይ ፈጠራ የሚባል ነገር ጥመት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም ፊ ሰሒሂ፣ ኢማም ሙስሊም 867ኛው ሐዲሱ ላይ ዘግቦታል። አላሁ ዐዘ ወጀል በሰማኑ ተጠቃሚዎች አላህ ያድርገን። እንግዲህ በክፍል 3 ሌላ ምንዳስስ ይሆናል። ከዚህ ከቢድዓ ጋር ከረጀብ ወር ተያያዥነት ባላቸው ነጥቦች ላይ ምንቀጥል ይሆናል። አላህ በሰማኑ ተጠቃሚዎች አላህ ያድርገን። እኔንም እናንተንም ከቢድዓ ከሸረል አሽራል ከፈሳድ አላህ ይጠብቀን እያልኩኝ ንግግርን እንግዲህ በዚሁ እቋጫለሁ። እንግዲህ ዚክራ ቲዩብን subscribe በማድረግ፣ ቪዲዮን share በማድረግ፣ ለሌሎቹም በማስተላለፍ፣ like እንደዚሁም በ comment ኦቻችሁ ደግሞ በማስታወቅ subscribe ማድረጉን አይዘንጉ። ኢንሻአላህ ይህ ምንጩ አልቢድዕ ወልሙሕደሳት ወማ ላ አስለ ለሁ ከተሰኘው መጽሐፍ ከሼክ እብኑ ባዝ፣ ከሼክ መሐመድ ብን ሳሊህ አልዑሰይሚን፣ ከሼክ አብደላህ እብን አብዱራህማን ጁበይር፣ ከሼክ ሳሊሕ አልፈውዛን እብኑ ፈውዛን ካዘጋጁት ከፈትዋ መጽሐፋቸው የተወሰደ የተሳሳ ፕሮግራም ነው። አላሁ ስብሐነሁ ወተዓላ እኔንም እናንተን በሰማነው ተጠቃሚዎች አላህ አድርገን። ወሰለላሁ ወሰለም ወባሪክ ወዐላ አሊሂ ወሰሓቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።